በጣም ቀላል የሆነ ባህላዊ የበግ ጥብስ አሰራር ይዤላችሁ መጥቻለሁ። በባለፈው ለቅቄው ነበር ቪዲዮውን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? አለሁላችሁ። በመጀመሪያ እንደምታዩት እዚህ ጋር ጨጓራውን በደንብ አጥበን ካስለቀቅን በኋላ በውሃ ገንተር እናደርገዋለን ማለት ነው። በውሃ ገንተር የሚለው ለምንድን ነው? እላዩ ላይ ያለው የሚያሙለጨልጨው እንደዚሁም ደግሞ በደንብ እንዲለቅ ነው። እኛ በገጠር እንደዚህ ነው የምናጥበው ማለት ነው። በሀገር ቤት እንደዚህ ነው የሚታጠበው። ይሄ ደግሞ ደንዳኔ ይባላል፣ የማታውቁት ማለት ነው። ሌላ ስም ሊኖረው ይችላል። ይሄ ተጸድቶ በደንብ ተደርጎ ተጸድቶ የሚሰራ ነው ማለት ነው። አብሮ ነው የሚጠበሰው። ከዛ ጋር እንግዲህ ይሄን የምንሰራው የበግ ጥብስ ነው። በጉን ቤታችን ነው ያረድነው በግ ማለት ነው። ለዛ ነው ጨጓራውንም እንደገናም ደግሞ ይሄ የምታዩት የስጋ አይነት ማለት ነው። ደንዳኔ የሚባለው አብሮ ነው እንደ መኮረኒ ነው ስትከትፉት የሚሆነው፣ አብሮ ይሰራል ማለት ነው። ከዛ ጋራ አብራችሁ ተከታተሉ። እንግዲህ በባለፈው ድምፅ አለ ስላላችሁኝ ላቀናብርላችሁ የተገደድኩት በባለፈው እንዴት ነው እንደው ለተመልካች እንኳን ክብር የለሽም ወይ ለምን ድምፅ አለው ትርፍ ድምፅ አለና ለዛ እንደዛ ስላላችሁኝ ነው። እሺ አስተያየታችሁን ተቀብያለሁ። ስለመከራችሁኝ ደግሞ አመሰግናለሁ ማለት ነው። እንግዲህ ስጋ ነው ከላይ ያደረግነው። እንግዲህ ሀገር ቤት ስጋ በዚህ መልኩ ነው አጥበን የምንጠቀመው ማለት ነው። ገንፈል ነው የምናደርገው፣ ጨጓራውንም ገንፈል ነው የምናደርገው። እህቴ እየሰራች ነው፣ እኔ እየቀረጽኩ ነው ማለት ነው። ጨጓራው እየተከተፈ ነው። በመጀመሪያው እሱ ስራ ስለሚይዝ ማለት ጨጓራው በደንብ ከታጠበ በኋላ ነው በውሃ የምናገነትረውና የውስጡን ነጩን ክፍል ስትልጠው ቅድም አይታችኋላ። መጀመሪያ አካባቢ የምንልጠው ማለት ነው። ከዛ ጽድት ብሎ እንደምታየው ነጭ ይሆናል። በጣም ነው የሚያምረው እና እንደዛ ነው። ለዛ ነው ማለት ነው። የገናን በዓል ሳላስበው እግዚአብሔር ብሎ ፈቅዶ ከቤተሰቦቼ ጋር ከ12 ዓመት በኋላ አብሬ አሳልፌያለሁ። በጣም ደስ ብሎኛል ማለት ነው። በጣም ነው ደስ የሚለው እውነት። እንደ ዘንድሮ ደስ ብሎኝ አያውቅም፣ እግዚአብሔር በሚያውቀው ማለት ነው። እና እግዚአብሔር ይመስገን ለዛ ነው በጣም ደስ ይል ነበረ። ሁሌ እንኳን አደረሳችሁ፣ ሁሌ እንኳን አደረሳችሁ፣ ዘንድሮ አብረሽን ስለሆንሽ በጣም ደስ ብሎናል እያሉኝ አብረን አሳለፍን ማለት ነው። ስራችንም እንደዚህ እየሰራን የገና በዓል ለታ ነበረ፣ ደስ ይላል። እናማ በጣም ነበረ ደስ የሚለው። የኛው ደግሞ ምንድን ነበር? ያኛው ደግሞ ምንድን ነበር የሚባለው? ይሄኛው ያው የቅድም ያልኩት ይሄ ነው። ልክ እንትን ሲባል ሲቆረጥ እንደ መኮረኒ ዱቃ ዱቃ ነገር ነው የሚሰራው። እሱም በደንብ ተጸድቶ ታጥቦ ነው እዛኛው በፊቱ ላይ አለ ማለት ነው። እዛ ማየት ትችላላችሁ። መጀመሪያ የምናደርገው እኛ በሀገራችን ምንድነው? ጨጓራ ነው። መጀመሪያ ጨጓራ ቶሎ ስለማይበስል እሱን ነው የምናደርገው። ሽንኩርት በኋላ ላይ ነው የምንጨምረው ከመጨረሻ አካባቢ። ከሰላችን እንደዚህ ተቀጣጥሎልናል ማለት ነው። በከሰል ነው የምንሰራ እና መጀመሪያ ጨጓራ ይደረጋል። እንጥደውና እናበስላለን ማለት ነው። ጨጓራውና ያ ዱቃ ዱቃ የሚመስለው ወይም ደግሞ ደንዳኔ የሚባለው እናንተ ጋር ምንድነው ስሙ? ይሄ እየከተፈች ያለችው ማለት ነው። ሁሉም በየሀገሩ ስም ስለሚኖረው ነው። ከዛ ሽንኩርታችን እንደዚህ አድርገን ከታትፈን ቁጭ እናደርገዋለን። በዚህ መልኩ ማለት ነው። እና ሽንኩርቱ ያው መጨረሻ ላይ ስለሚሆን እንደዚህ ይቀመጣል። ለመዘጋጀት ነው። አቤት በዓል ከቤተሰብ ጋር እንዴት ደስ እንደሚል ያየሁት እኔ ዘንድሮ ነው በቃ። በዓል እንደዚህ እየሰራን የምናከብረው ድሮ ልጅ ሆኜ ከአያቶቼ ጋር እያለሁ ነበረ። ከዛ መጥቼ አዲስ አበባ፣ ከአዲስ አበባ ደግሞ ስደት እና ከቤተሰብ ጋር አሳልፌ አላውቅም። እንደዚህ በደንብ ከበሰለ በኋላ አቶ ጨጓራ ማለት ነው። ሌሎች የሚጨመሩ አሉ። ከጨጓራው ቀጥለን ስጋ፣ ቀይ ስጋ ቅድም ላይ እያገነፈልን ያያችሁት ምርጡ ስጋ ማለት ነው። እሱ ይጨመራል ቀዩ ስጋ።
ጨጓራው እንትን ካለ በኋላ ማለት ነው። በሰል ካለ በኋላ ስጋው እናንተን ስላላልኩት ነው። ከስጋው በኋላ ደግሞ ጉበቱ ለስላሳው በጣም ልስልስ ስለሆነ እንደውም በጣም በሳል ስለሆነ እሱ ከዛ በኋላ ነው የሚጨምረው። እና በቅደም ተከተል እየነገርኳችሁ ነው ካዳመጣችሁት ያው ሰምታችሁት ከሆነ ማለት ነው እንትን ትሉታላችሁ ትረዳላችሁ ማለት ነው። ደግሞ ገጠር ያደገ ማንኛውም ያውቀዋል። እንግዲህ በጣም አይበስልም፣ በጣም በኋላ የምንጨምረው ነገር ወይም ደግሞ ጉበት የሚባለው በጣም አይበስልም። ስለዛ ቃሪያና ሽንኩርት ይገባል። የጥብስ ቅጠል ወይም ደግሞ ሮዝመሪን ይጨመራል ማለት ነው። በእኛ ጋር የጥብስ ቅጠል እንለዋለን፣ ሮዝመሪም ይባላል። እዛ በደንብ እናቀላቅላለን። አቤት ከቤተሰቦቹ ጋር እንዴት ደስ እንደሚል አብሮ ሲበላ እንደዚህ ነው የሚሆነው። ትንሽ እንትን እንዲወስድ እንትን እንለዋለን ማለት ነው። የተወሰነ እንጠብቀዋለን እዛው ላይ ከሰሉ ላይ እያለ ቀስ ብሎ እንትን ይላል፣ ላቦቱ ላብ ያደርገዋል ማለት ነው። እና ላብ እስከሚያደርገው ድረስ እንደዚህ ተወት ይደረጋል። አቤት ላቦቱ ምናምን፣ አቤት በዛን ቀን የተደሰትኩት ደስታዬ እኔንጃ በጣም ደስ የሚለው። ያውም በሀገር ቤት ያውም በክፍለ ሀገር ደግሞ ሲሆን በጣም ነው ደስ የሚለው። እና እንደዚህ ነው የተሰራው በቃ ሌላ ምንም ትርፍ ነገር ወይም ደግሞ አዲስ ነገር የለውም። እና ለዛ ነው የጨጓራው ደግሞ ያው መጨረሻ ላይ ሁለተኛ እጥበት ላይ ነው ገንተር ያደረግነው። እንደዛ ማድረግ ትችላላችሁ፣ ቀለል እንዲል ማለት ነው። እንዲለቅ ነው እንደዛ የሚደረገው ደግሞ ውልቅ እንዲል እንዲጸዳ እንጂ ይሄንን ማንም ይሰራዋል በጣም ቀላል ስለሆነ ማለት ነው። ያው እንግዲህ በጣም በሰለ የበሰለ ነው እንዳትሉ ጨጓራ ስላለው ነው። ጨጓራ ስላለው ለዛ ነው እንደዚህ በሰል ያደረግነው። ያው ሽንኩርታችን እንትን ካልን በኋላ ብዙ አናቆይም፣ ምክንያቱም አይቆይም። ሽንኩርት ከተጨመረ በኋላ ስለማይቆይ ነው። ከዛ ተገልብጦ ደግሞ እንዳያችሁት ሊበላ ነው። የአመት ሰው ይበለን። በዓልን ያው እንደዚህ ነበረ ያሳለፍነው፣ ደስ ይላል። እና ምን ተማሪያም እያለችን ነው ህፃኗ ልጅ፣ ምን ተማሪያም እንጀራ ቆርሳ ጸሎት ከተደረገ በኋላ ምን ተማሪያም ብላ ለሁላችንም ታዞርልናለች ለቤተሰቡ፣ ከዛ እንበላለን ማለት ነው። እና ላን ደግሞ ያው ዙሪያውን እንደዚህ በቡና በፈንድሻ በቃ ደስ ይላል። ብቻ የበዓሉ ነገር ድባቡ እንደዛ ነበረ። በጣም ነው የሚያምረው። ያው እናንተንም ደግሞ እንደዚህ በሌላ ቦታ ሆናችሁ የምትናፍቁት ለዚህ ያብቃችሁ። አመሰግናለሁ።